የአዲስ ቻምበር የጥር 12 2017 ዓ.ም የቢዝነስ ዋና ዋና ዜናዎች። የውጭ ምንዛሬ ለውጡን ተከትሎ ከግምት ውስጥ ያስገባ የኤሌክትሪክ ታሪፍ ማሻሻያ እንዲደረግ ከዓለም አቀፍ የገንዘብ ተቋማት ጥሪ ቀረበ። የኢትዮጵያ አየር መንገድ ወደ እስያ የሚያደርገውን በረራ ወደ 19 ሊያሳድግ መሆኑ ተሰማ። ናይጄሪያ ከአፍሪቃ ነፃ ገበያ 75 ቢሊዮን ዶላር ለማግኘት ማቀዷ ተሰማ። ሌሎች ዜናዎችንም እንድታዳምጡ እንጋብዛለን። የውጭ ምንዛሬ ለውጡን ተከትሎ ከግምት ውስጥ ያስገባ የኤሌክትሪክ ታሪፍ ማሻሻያ እንዲደረግ ከዓለም አቀፍ የገንዘብ ተቋማት ጥሪ ቀረበ። መንግሥት ለረጅም ጊዜ ሲጠብቅ የነበረውን የኤሌክትሪክ ታሪፍ ጭማሪ ተግባራዊ ቢያደርግም ዓለም አቀፍ የገንዘብ ተቋማት ግን ተጨማሪ ክለሳዎች እንዲደረጉ እየጠየቀ መሆኑን መረጃዎች ጠቁመዋል። አገልግሎቱ በአዲሱ የታሪፍ ማሻሻያው እስከ 200 ሜጋዋት ሰዓት የሚጠቀሙ ደንበኞችን ድጎማ እንደሚያደርግ ገልጿል። ማሻሻያው በዝቅተኛ የኑሮ ደረጃ ላይ የሚገኙትን ደንበኞች ታሳቢ አድርጓል ቢባልም የተደረገው ጭማሪ በዓመት ውስጥ 122% ደርሷል ተብሏል። የኢትዮጵያ አየር መንገድ ወደ እስያ የሚያደርገውን በረራ ወደ 19 ሊያሳድግ ነው። አየር መንገዱ ወደ ህንዷ ከተማ ሃይደራባድ በቀጣዩ ሰኔ በረራ የሚጀምር ይሆናል። ይህም የህንድ መዳረሻው ወደ 5 እንዲያድግ የሚያደርገው ነው። አዲስ የሚጀምረው መዳረሻ የአየር መንገዱን የእስያ የሰው ማመላለስ ጉዞ ወደ 49 የሚያሳድግ ነው። ይህም የመካከለኛው ምስራቅ በረራዎች የሚያካትት አይደለም ተብሏል። አየር መንገዱ በ138 ዓለም አቀፍ መዳረሻዎች ተጓዦችን ያመላልሳል። ከአዲስ አበባ በአየር 4386 ኪሎ ሜትር ወደምትርቀው ሃይደራባድ የሚጀመረው በረራ በሳምንት 3 ቀናት ይሆናል ተብሏል። የኢትዮጵያ GDP ወደ 100 ቢሊዮን ዶላር መውረዱ ተገለጸ። የአገሪቱ የውጭ ዕዳ GDP ጥምርታ ለድሃ ሀገሮች ከተቀመጠው ጣሪያ አልፏል። Nominal GDP የዋጋ ንረትን ታሳቢ ያላደረገ አጠቃላይ የአገር ውስጥ ምርት በዶላር ሲተመን በሰኔ ወር 2016 ዓ.ም ከነበረበት 207 ቢሊዮን ዶላር በ3 ወራት ውስጥ ወደ 100 ቢሊዮን ዶላር መውረዱ ተነግሯል። የኢትዮጵያ ንግድ ባንክ አጠቃላይ ሀብቱ ወደ 2 ቢሊዮን ትሪሊዮን ብር እየደረሰ መሆኑ ተሰማ። የባንኩ ፕሬዝደንት አቶ አቤ ሳኖ ስለ ባንኩ የሥራ እንቅስቃሴ ለትላልቅ ፕሮጀክቶች ግንባታ ቢሊዮን ብድሮችም በዝቅተኛ የወለድ ምጣኔ ሲያበድር በመቆየቱ ባንኩ ላይ የህልውና አደጋ ተጋርጦበት እንደነበር አስታውሰው፣ ነገር ግን በቅርብ የተጀመረው የማክሮ ኢኮኖሚ ማሻሻያ የባንኩን አጠቃላይ እንቅስቃሴ እንዳሳደገው ጠቁመዋል። በዚህም መሰረት ባንኩ ከውጭ ምንዛሬ ግኝት እንዲሁም በቁጠባ ከፍተኛ እድገት አስመዝግቧል። የባንኩም አጠቃላይ ሀብት አሁን ላይ 1.9 ትሪሊየን ብር መድረሱን ለኢዜአ ተናግረዋል። እንዲሁም አጠቃላይ ቁጠባው 1.4 ትሪሊየን ብር መድረሱና ባለፉት 6 ወራት ውስጥ ከደንበኞቹ የሰበሰበው በቁጠባ 217 ቢሊዮን ብር መድረሱ ተነግሯል። ወደ ውጭ ዜናዎች ስናልፍ የዴሞክራቲክ ኮንጎ መንግስት በማዕድን ሀብት ላይ በተካሄደ ምዝበራ ላይ ምርመራ መጀመሩ ተሰማ። የአገሪቱ መንግስት በመንግስት በሚተዳደረው ዚካ ማይንስ በተባለው ኢንተርፕራይዝ ላይ ምርመራን የጀመረው ከፍተኛ የሙስና መረጃዎች ከተሰሙ በኋላ ነው። በዚህ መሰረት በተለይ ምርመራው እንደ አውሮፓውያኖቹ አቆጣጠር 2012 እስከ 2020 ድረስ ቢያንስ እስከ 300 ሚሊዮን ዶላር መመዝበሩን የፍትህ ሚኒስትር አስታውቋል። በዓለም ትልቋ የመዳብና ኮባልት ክምችት ባለቤት የሆነችው ዴሞክራሲያዊት ኮንጎ ሚኒስትሩ ባወጣው የኦዲት መዘርዝር መሰረት ተጨማሪ 400 ሚሊዮን ዶላር የሚጠጋ ገንዘብ ገና የደረሰበት አልታወቀም። መንግስት በኢንተርፕራይዙ ኃላፊዎች እና በሌሎች ተጠርጣሪዎች ላይ ዓለም አቀፍ የእስር ማዘዣ ወጥቶ ወደ ተለያዩ አገራት መላኩን ሮይተርስ ዘግቧል። ናይጄሪያ ከአፍሪካ ነፃ ገበያ 75 ቢሊዮን ዶላር ለማግኘት ማቀዷ ተሰማ። የአገሪቱ የንግድ ኢንዱስትሪና ኢንቨስትመንት ሚኒስቴር እንዳስታወቀው በአዲሱ የፈረንጆች ዓመት ናይጄሪያ በአፍሪካ የነፃ ገበያ ላይ 79 ቢሊዮን ዶላር የሚያወጡ ሸቀጦችን ለማቅረብ ተዘጋጅታለች። የአፍሪካ ነፃ ገበያ ዝግጅት ለመገምገም በአቡጃ ከተማ በተጠራው ጉባኤ ላይ ሚኒስትሯ ጁሞኬ ድዎሌ ናይጄሪያ በአህጉራዊ ነፃ ገበያ ላይ የውጪ ምርቷን በአይነትና በብዛት በጥራት ለማዘጋጀት በቂ ዝግጅት አድርጋለች ብለዋል። ለሰዓቱ ያዝናቸው የአዲስ ቻምበር ዜናዎች እነዚህን ይመስላሉ። መልካም ጊዜ ተመኘን።